ሰላም ጤና ይስጥልን። የተከበራችሁ የሀናን አዲስ YouTube channel ተከታታዮቻችን ሰበር መረጃ ይዘን ቀርበናል። እስከ ፍጻሜው አብራችሁን ቆዩም። በመተከል ዞን ዳንጉር ወረዳ የአማራ ልዩ ኃይል አባላት ላይ የአማራ ልዩ ኃይል ልብስ የለበሱ ታጣቂዎች ከትላንት በስቲያ ተኩስ መክፈታቸውና ጥቃት ማድረሳቸው ተሰማ። ከፍተኛ ቁጥር ያለው ኃይል ልብሱን በመቀያየር የጉሙዝ አማጺ በመምሰል ነው የፈሪ ጥቃቱን የፈጸሙት ይላሉ ምንጫችንም። ትንሽ የማይባል ጉዳት ቢያደርሱም በታቀደው ልክ የአማራ ልዩ ኃይል መምታት አልተቻለም ሲሉ ከዳንጉር ወረዳ መረጃውን ያደረሱን ምንጫችን አረጋግጦልናል። ከአሁን በፊት መተከልን የትህነግ፣ የኦነግ፣ የቤኒን ኃይሎች በጥምረት በመሆን አማራን ሲጨፈጭፉ፣ ሲያፈናቅሉ፣ ሀብት ንብረቱን ሲዘርፉ እንደነበረና መተከልን በእጃቸው አስገብቶት እንደነበረ የሚታወቅ ነው። የኢትዮጵያ መንግስትና ትህነግ በታንዛኒያ አሩሻ በምትባል ከተማ ድርድር ሊጀምሩ እንደሚችሉ ከምንጮች መስማቱን ጠቅሶ የፈረንሳዩ ሊሞንድ ጋዜጣ ዘገበ። ጋዜጣው የአፍሪካና የምዕራባውያን ሀገራት ዲፕሎማቶች የሁለቱ ወገኖች ድርድሩን ከሰኔ ወር ማለቂያ በፊት ሊጀምሩ እንደሚችሉ ነግሮኛል ብለዋል። ምዕራባውያን ዲፕሎማቶች ትህነግ የአማራ ክልል ልዩ ኃይሎች በሚቆጣጠሩት ወልቃይት ግዛት ላይ ያለውን የህግ ይገባኛል ጥያቄ ቀስ በቀስ እየተወው እንደሆነ ጥቆማ መስጠታቸውን ዘገባው ጨምሮ ገልጿል። ከመጋረጃው ጀርባ በሚደረገው ድርድር ከሁለቱ ወገኖች ከእያንዳንዳቸው አምስት አባላት ያላቸው ተደራዳሪዎች ሊሳተፉበት እንደሚችሉ ዘገባው አትቷል። በሌላ መረጃ ህዝቤን ከጥፋት መታደግ ባልችል እንኳ ራሴን ግን ከውርጋጦች ልከላከል ግድ ይለኛል ሲሉ አቶ ዮሐንስ ቧያለው ገለጹም። አቶ ዮሐንስ ቧያለው በብልጽግና አክቲቪስትና በኔታ ቲዩብ ተንታኙ በስዩም ተሾመ ላይ በስም ማጥፋት ወንጀል፣ በዛቻ ወንጀልና በሌሎችም ሶስት ወንጀሎች ክስ መስርተዋል። አቶ ዮሐንስ ቧያለው አክለውም የኔታ ቲዩብ በሚባለው የብልጽግና ክንፍ ተከፋይ ሚዲያ ላይ ክስ መስርቷል ሲሉ ምንጫችን አድርሰውናል። የአቶ ዮሐንስ ቧያለው ጠበቃ አቶ ዋለልኝ መረቱ ለፈለገ እንደገለጹት አቶ ዮሐንስ ከፋይ ያሏቸው ሚዲያዎችና ሌሎች ስም አጥፊዎችም በየትኛው መንገድ እንደማይታገሱ አስታውቋል ሲል መረጃውን ለሀናን አዲስ ያደረሱን ምንጫችን ገልጾልናል። በሌላ መረጃም ትህነግ በቆቦ ወረዳ ዳግም በከፈተው ጥቃት ውጊያው ውሃ ቅዳ ውሃ መልስ ሆኗል በማለት ፋኖ ምስጋን ደስዬ ገለጸ። ከሰሞኑ ትህነግ በቆቦ ወረዳ ዳግም በከፈተው ጥቃት የ033 መሃጎና 022 ወትወት ቀበሌን መልሶ ይዘዋል የሚለው መረጃ ትክክል ነው ወይ ተብሎ ለተነሳለት ጥያቄ በራያ ግንባር ከሚንቀሳቀሱት የፋኖ መሪዎች አንዱ የሆነው ምስጋን ደስዬ በሰጠው ምላሽ በአካባቢው ቀድሞ የነበረው ሚሊሻና ፋኖ ነው። ነገር ግን እኛ ተገደን ወጥተናል። ከወጣም በኋላ መከላከያው በአካባቢው እንደደረሰ እናውቃለን። ይሄን እንጂ መከላከያው ቢኖርም ከሰሞኑ የአካባቢው አርሶ አደር ተደራጅቶ ራሱን ከትህነግ ጥቃት እየተከላከለ መሆኑን አውቃለሁ። በትላንትናው የአካባቢው ነዋሪ ለመከላከያው ጥሪ ቀርቦ እንደነበረ አውቃለሁ። መከላከያውም ውጊያው ወዳለበት ቀበሌዎች ትእዛዝ ሲደርሰኝ ልደርሳለሁ የሚል ምላሽ መስጠቱን ሰምቻለሁ። ስለዚህ በቆቦ ውጊያው ውሃ ቅዳ ውሃ መልስ ሆኗል ብሏል። ጉዳዩን በቅርበት የሚያውቀው ፋኖ ምስጋን ደስዬም ከዚህ በኋላ በድርድር ስም ወልቃይትና ራያ ለዳግም ግዞት አሳልፈው የሚሰጠው በአማራ መቃብር ላይ ነው ሲል በስልክ በሰጠው ቃለ ምልልስም ምስጋን ደስዬ ተናግሯል። የአማራን ሕዝብና ፋኖን አንገት አስደፋለሁ ብሎ በህግ ማስከበር ሽፋን መንቀሳቀስ አላዋቂነት ነው። ሞትን የናቀ ወጣት በዚህ ደረጃ ማሰብ ከትህነግ አለመማር ነው ብሏል ፋኖ ምስጋን ደስዬም። ከዚህ ጋር በተያያዘ ውጊያ በግላጭ በመጀመሩ የምስራቅ አማራ ፋኖ ወደ ግንባር ሲተም ታይቷል። በዋርካው ምሬ ወዳጆ የሚመራው የምስራቅ አማራ ፋኖ በወቅታዊና በመንግስታዊ ውንብድና የተነሳ ምሽግ ዘልቆ እንዲወጣ ተደርጎ ነበርም። ታዲያ የምስራቅ አማራ ፋኖ ምሽግ ለቆ መውጣት ለጠላት ምቹ ሁኔታ በመሆኑ የተነሳ ትናንት አዳሩን የትግራይ ወራሪ ኃይል ትህነግ ወደ ራያ ቆቦ ያለምንም ጥይት ድምፅ ሁለት ቀበሌዎችን በመውረሩ የተነሳ የአካባቢው ማህበረሰብ ለምስራቅ አማራ ፋኖ የድረሱልኝ ጥሪ በማቅረቡ በቆቦ ከተማ በሃይማኖት አባቶች፣ በሀገር ሽማግሌዎች፣ በወጣቶች፣ በእናቶች የአሸኛኛ ፕሮግራም ተደርጎለት በአሁኑ ሰዓት የጠላት ወራሪ ኃይል ወደ ያዛቸው ቦታዎች በመትመም ላይ ይገኛል ያሉ ምንጫችንም። በሌላ መረጃ የአማራ ሕዝብ የተቃጣበትን አደጋ በተባበረ ክንድ ይቀለብሳል ሲል ዓለም አቀፉ የአማራ ፋኖ ደጋፊዎችና አስተባባሪዎች መግለጫ ሰጠም። እንደሚታወቀው ይላል መግለጫው፣ ላለፉት 31 ዓመታት የአማራ ሕዝብ ማህበራዊ ረፍት አጥቶ ከቀን ወደ ቀን እየተባባሰ በመጣ የመከራ ህይወቱ ኑሮ እየገፋ ይገኛል። ለዚህም እንደ ዋነኛ ምክንያት ሆኖ የሚጠቀሰው ትህነግ ሲሆን ወደ ትግል ሲገባ ጀምሮ የአማራ ሕዝብ ታሪካዊ ጠላቴ ነው የሚል ማታወቂያ ማኒፌስቶ ቀርጾ ወደ ትግል የገባው ኋላ ላይ ትህነግ መራሹን ስርዓት ኢህአዴግን በመውለድ በአማራ ህዝብ ትከሻ ላይ ተረማምዶ መንበረ ስልጣኑን የተቆጣጠረውና ስልጣን ላይ በነበረባቸው 27 ዓመታት ውስጥ አንድን ህዝብ ነጥሎ የሚጎዳ ህገ መንግስት በመቅረጽ ጠላት ብሎ የሰየመውን የአማራ ህዝብ መዋቅራዊ በሆነ መንገድ ሲደበድብና ሲበድልና የዘር ጭፍጨፋ ሲያካሂድበት ነበረ። ጭቁኑ የአማራ ህዝብን ይህንን ስርዓታዊ ጭቆና በመታገል ለአንዴና መጨረሻ ጊዜ ታግሎ ቢጥለውም የአማራ ህዝብ ያገኘውን ወርቃማ ድል በራሳቸው በማይተማመኑና ከመምራት ይልቅ መመራትን ከነጻነት ይልቅ ባርነትን በመረጡ አድርባይ የብአዴን አመራሮች አማካኝነት እድሉን እንዲያጣና ሌላ ባለተረኛ ጨቋኝ ስርዓት እንዲተካ ሆኗል ይላል መግለጫው። እናም ላለፉት 4 ዓመታት ጭራሽ በዚህ በሰለጠነና ዓለማችን ከሰው መብት አልፎ ለእንስሳት መብት መቆርቆር በጀመረች ዘመን የሰው ልጅ ላይ ይፈጸማል ተብሎ የማይገመት ግፍ አማራ ህዝብ ላይ መንግስት መር በሆነ ስርዓት እየተፈጸመ ይገኛል። በዚህ አገዛዝ እንዝላልነትና ቸልተኝነት ምክንያት በተፈጠረ ጦርነት የሀገሪቷ ሉዓላዊነት ጥያቄ ውስጥ ሲገባ አገዛዙ የህልውና ዘመቻ ብሎ ሰይሞ አግዙኝ ባለው መሰረት የአማራ ህዝብ ከአገዛዙ ጋር በመሆን የማይተካ ህይወቱን ሰውቶ የተቃጣውን አደጋ መመከት ችሏል። ይህንና በዚህ ዘመቻ ወቅት የአማራ ህዝብ ህይወት፣ ቤት ንብረት፣ መሰረተ ልማቶች ማለትም የትምህርት ቤቶች፣ ሆስፒታሎች የጠፉ ቢሆንም እነዚህን መሰረተ ልማቶች ከማሟላትና ሰብአዊ ድጋፎች ከማድረስ ይልቅ በጭንቅ ሰዓት ከጎኑ የቆመውን ህዝብ ህግ በማስከበር ሰበብ እያሸበሩ ይገኛሉ። ከምንም በላይ ደግሞ ፋኖነት የአማራ ህዝብ የነጻነት፣ የሀገር ወዳድነት፣ ከራስ በላይ ለሀገር መስዋዕትነትን፣ ታጋይነትን የጋራ ወይም የወስ ሆነውን ከትውልድ ትውልድ ሲተላለፍ የመጣውን ማንነታችንን ለማጥፋት ሀገሪቷን ሲያተራምሱ፣ ህዝባችንን ሲያፈናቅሉ፣ ባንክ ሲዘርፉ፣ በጅምላ ሲገድሉ ከነበሩ አሸባሪዎች ጋር እኩል አብሮ በመፈረጅ ህግ በማስከበር ሰበብ ፋኖቻችን እያሳደደ ይገኛል። ማሳደድ ብቻ ሳይሆን አስተዳደራለሁ በሚለው ህዝብ ላይ የማይደረግ ድርጊት በከባድ መሳሪያ የፋኖችን ድብደባ አለፍ ሲልም ሰው አልባ የጦር አውሮፕላን ወይም ድሮን እጠቀማለሁ ብሎ ማስፈራራት ጀምሯል። ደግሞ የሚገርመው ካለፈው ስርዓት ውድቀት እንኳን መማር ያልቻለው አገዛዝ ይህን እኩይ የሆነ ተግባሩን የአማራ ህዝብ ድጋፍ እንዳለው አድርጎ በመግለጫ መልኩ በተለያዩ ሚዲያዎች እያስተጋባ ይገኛል። ስለሆነም ህብረታችን የሚከተሉትን ባለ 6 ነጥብ የአቋም መግለጫ አውጥተዋል ይላል። በዚህም አንደኛ፣ ማንኛውም የአማራ ህዝብ ይህንን አፋኝ የሆነ ስርዓት ለአንዴና መጨረሻ ጊዜ ደርስዞ ለመጣል ራሱን እንዲያዘጋጅ ጥሪ እናስተላልፋለን። ሁለተኛ፣ ከአማራ ህዝብ አብራክ ወጥታችሁ በሁለቱ ጸረ አማራ አገዛዝ ጋር በመሆን የአማራውን ህዝብ ስትበድሉ የኖራችሁ ሹማምንቶች ጊዜው የአማራውን ህዝብ የምትክሱበት ነውና ከማይቋረጠው የአማራ ህዝብ አብዮት ጎን እንድትሰለፉ ጥሪ እናስተላልፋለን። ሶስተኛ፣ ማንኛውም የአማራ ወጣት፣ አዛውንት፣ ሴት፣ ወንድ ሳይል ከፋኖ ጎን በመቆም ራሱን ለወረራ ትግል እንዲያዘጋጅ ጥሪ እናስተላልፋለን። አራተኛ፣ ከሀገር ውጭ ያላችሁ ደግሞ ወገን የምትሉት ህዝብ ይጠፋ ዘንድ በአራት አቅጣጫ ተከቦ ከዓለም አቀፍ እስከ ሀገር አቀፍ ጠላቶች ተነስተውበታልና ይህን ከበባ ለመስበር በሚደረግ የፋይናንስ የፕሮፓጋንዳ እየተደረገ ያለውን የዘር ፍጅት በማጋለጥ ሂደት ውስጥ ደከመኝ ሰለቸኝ ወይም አቅም አነሰኝ ሳትሉ ሌት ተቀን እንድታግዙ ጥሪ እናስተላልፋለን። አምስተኛ፣ ከፈጣሪ በታች የአማራን ህዝብ ሊያድነው የሚችለው ወቅቱን ያማከለ ጠንካራ ሚሊተሪያዊና ዲፕሎማሲያዊ ትግል መሆኑን ታውቆ ሁሉም ለዚህ ትግል ራሱን ዝግጁ እንዲያደርግ ስንል ጥሪ እናስተላልፋለን። ስድስተኛ፣ በተለያየ የመንግስት የሚሊተሪ መዋቅር ውስጥ ያላችሁ አማራዎች የአማራ ህዝብ ላይ እየተሰራበት ያለውን መዋቅራዊ ፍጅት እና ሸፍጥ በመረዳት ከወገናችሁ ጎን እንድትሰለፉ ስንል ጥሪ እናስተላልፋለን። የአማራ ህዝብ የተቃጣበትን አደጋ በተባበረ ክንድ ይቀለብሳል ይላል መግለጫው። በሌላ በተመሳሳይ ዜናም ታጥቀው ወደ ወልቃይት መሄድ አትችልም በሚል የተከለከለውና የታሰረው የሚኒልክ ብርጌድ ዋና አዛዥ ሻለቃ አንተነህ ድረስ ጎንደር ማረሚያ ቤት በር ላይ በመከላከያና በልዩ ኃይል አባላት ታፍኖ ተወሰደም። ታጥቀው ወደ ወልቃይት መሄድ አትችልም በሚል የተከለከለውና የታሰረው የሚኒልክ ብርጌድ ዋና አዛዥ ፋኖ ሻለቃ አንተነህ ድረስ በጎንደር ማረሚያ ቤት በር ላይ በመከላከያና በልዩ ኃይል አባላት ታፍኖ መወሰዱን ከቤተሰቦቹና ከጓደኞቹ ለሀናን አዲስ የደረሰው መረጃ አመልክቷል። ሻለቃ አንተነህ ድረስ ከግንቦት 7 ቀን 2014 ዓ.ም ጀምሮ በጎንደር አንገርና ማረሚያ ቤት በሰማይ ሆኖ ክሱን ሲከታተል መቆየቱ ይታወሳል። የዋስትና መብቱ እንዲከበርለት ባቀረበው ጥያቄ መሰረት የጎንደር ወረዳ ፍርድ ቤት ሰኔ 3 ቀን 2014 ዓመተ ምህረት በ20,000 ብር ዋስትና እንዲፈታ ወስኗል። በዚህም ቤተሰቦቹ ተዋውጦ የተጠየቀውን የዋስትና ገንዘብ በመክፈል የመፍቻ ደብዳቤውን ለፖሊስ በማድረስ እንዲፈታ ሲጠይቁ ማረሚያ ቤቱ መፍቻው በእኛ ፖሊሶች በኩል ስላልመጣ አጣርተን የፊታችን ሰኞ ሰኔ 6 ቀን ይፈታል በሚል ለቤተሰቡ መግለጹ ተወስተዋል። በዚህ መሀል ሰኔ 4 ቀን 2014 ዓመተ ምህረት ከረፋዱ 3 ሰዓት አካባቢ ቁርስ ለማድረስ ወደ አንገር ማረሚያ ቤት የሄደች ባለቤቱ ወይዘሮ መሰረት ባለችበት ሻለቃ አንተነህ ከመፈታቱ በማረሚያ ቤቱ በር ላይ እያለ በሁለት መኪና በመጡ የልዩ ኃይል ለመከላከያ ሰራዊት አባላት ታፍኖ መወሰዱን ለማወቅ ተችሏል። ባለቤቱም እባካችሁ ቢያንስ አድራሻውን ንገሩኝ በማለት ብትማጸንም የሚነግራት አንድም ሰው አላገኘችም። መላ ቤተሰብና የትግል አጋሮቱ ጭምር በከፍተኛ ጭንቀት ላይ ስለመሆናቸው መረጃው የደረሰው ሀናን አዲስ ሻለቃ አንተነህን ማን ወደ የት እንደወሰደው አጣርተዋል። በዚህም መሰረት ሀናን አዲስ በቀዳሚነት ወደ ጎንደር ማረሚያ ቤት ኃላፊ ኮማንደር ሄኖ የደወለ ሲሆን ኮማንደሩም ሰኔ 3 ቀን 2014 ዓ.ም ከረፋዱ 3 ሰዓት ላይ ሻለቃ አንተነህ የተፈታ መሆኑን ብቻ እንደሚያውቁ በመግለጽ በሌላ አካል ማረሚያ ቤቱ በር ላይ ስለመወሰዱ መረጃው የለኝም ብለዋል። ሀናን አዲስ ሻለቃ አንተነህ ድረስን የታች አርማጭሆ ወረዳ ፈልጓለሁ በማለት ወደ ሳንጃ እንደወሰደው ተናግሯል በተባሉት በጎንደር ከተማ የመረጃ ክፍል ኃላፊ አቶ መሰረት እጅ ስልክ ላይ በመደወል ጠይቋል። የመረጃ ክፍል ኃላፊውም መረጃ የለኝም የሚል ምላሽ ሰጥቷል። በመቀጠልም ለታች አርማጭሆ ወረዳ ፖሊስ አዛዥ ለኢንስፔክተር ሙላት ጌጡ በመደወል ለማጣራት ሲሞክር የቀረበላቸውን ቅሬታ ካዳመጡ በኋላ ስልካቸውን ዘግተዋል። ደጋግመን ስንደውልላቸው የሚጠራ ስልካቸው በማንሳት የማውቀው ነገር የለኝም በማለት ዘግቶታል። ሀናን አዲስ ሻለቃ አንተነህ ድረስ ከጎንደር አንገር ማረሚያ ቤት ሲፈታ በሩ ላይ በማፈን ወደ ሳንጃ ፖሊስ ጣቢያ የተወሰደ መሆኑን ቤተሰብን ጨምሮ ከተለያዩ አካላት ጋር ባገኘው መረጃ አረጋግጧል። ኢንጂነር ሙላት ጌጡ ከተወሰነ ጊዜ ቆይታ በኋላ ተመልሶ በመደወል ሻለቃ አንተነህ ድረስ በሳንጃ ፖሊስ ጣቢያ ታስሮ እንደሚገኝ አረጋግጧል። ከመፈታቱ አንገር ማረሚያ ቤት በር ላይ ድጋሚ መታፈኑ ያሳዘናቸውና አድራሻቸውን ለማወቅ ባለመቻላቸው በከፍተኛ ጭንቀት የነበሩት ቤተሰቦቹ አሁን ላይ የታች አርማጭሆ ወረዳ ለዳግም አሳፍኖ እንደወሰደው የተረዱ መሆኑን አውቀው ሁኔታውን ለመጠየቅ ወደ ሳንጃ እየተጓዙ መሆኑን አስታውቋል። የመተማውን የፋኖ አመራር ብርሃኑን የአደራ እስረኛ ነው ብሎ ለረጅም ጊዜ ያለ warrant በማሰርና በፍርድ ቤት ነጻ የተባለ አንድ ሰዎች ሌላ አፈና አሳልፈው የሰጠ ነው በሚል ከአሁን ቀደም አቤቱታ የተነሳበት የአንገር ማረሚያ ቤትም እኔ ሻለቃ አንተነህ ድረስን መፍታቴን ብቻ ነው የማውቀው የሚል ምላሽ ነው የሰጠው። ነገር ግን በዕለተ አርብ ሰኔ 3 ቀን 2014 ዓ.ም የፍርድ ቤት የመፍቻ ደብዳቤ ይዘው በሕጉ መሰረት እንዲፈታላቸው ለጠየቁ የሻለቃ አንተነህ ቤተሰብ የፊታችን ሰኞ ሰኔ 6 ቀን 2014 ዓ.ም ነው የሚፈታ ካለ በኋላ በመሃል በዕለተ ቅዳሜ መፍታቱና ከመፈታቱም ታፍኖ መወሰዱ ሊፈታላቸው ነው በሚል ቀድሞ መረጃ አሳልፎ ስለመስጠቱ አመላካች ነው የሚሉ አሉ። አሸባሪው ትህነግ ወረራ በመፈጸሙ 150 ጦር ይዞ ወደ ጠለምት ማይገባ በመዝመት ስለ አማራ ሕዝብና ስለ ሀገር ሲል ከፍተኛ ተጋድሎ ያደረገው ፋኖ ሻለቃ አንተነህ ድረስ መታሰሩን ተከትሎ በማዕከላዊ ጎንደር ዞን ሰላምና ደህንነት ኃላፊ በእነ አቶ ዳኜ ከጠላት የማረካቸውን ብሬን አስረክቡ ተብሎ የተጠየቁት ምክትል ሻለቃ አርበኛ መብራቱ አረጋና ሌሎች አባላቱ ወደ ጫካ መሰደዳቸውን ሀናን አዲስ ትናንት መዘገቡ ይታወሳል። የተከበራችሁ የሀናን አዲስ YouTube channel ተከታታዮቻችን አሁን ያዝንላችሁ መረጃ ይህን ይመስላል። በሌላ መረጃ እስከምንገናኝ ቸር ሰንብቱ።